ነገር ለመጨበጥ፣ የጠለቀውንና የተሰወረውን ነገር ለመግለጥ፣ በጨለማ ውስጥ ያለውን ነገር ወደ ብርሃን ለማውጣት በእግዚአብሔር ታማኝነት ላይ መደገፍ ያስፈልጋል። በጣም ከባድ ጉዳይ እንደ ቀላል ነገር ማየት የምትችሉት በእግዚአብሔር ታማኝነት ላይ ስትደገፉ ብቻ። ከሞተ 4 ቀን ሆኖታል እየተባለ አልዓዛር ወደ ተቀበረበት መቃብር ኢየሱስ የተጓዘበት ዋናው ምክንያት በእግዚአብሔር ታማኝነት ላይ ስለተደገፈ ነው። ጴጥሮስ ተነስና ተመላለስ ብሎ የተናገረው የእግዚአብሔርን ታማኝነት ስለሚያምን፣ የጠፋውን ህልም ፈልጎ ለማግኘት risk መውሰድ፣ በእግዚአብሔር ላይ የነበረው መተማመን ምን ያህል ከፍ እንዳለ ከዳንኤል ሕይወት ማየት ይቻላል። መልእክቴ የሚገኘው ትንቢተ ዳንኤል ምዕራፍ 2 ቁጥር 48። ንጉሡም ዳንኤልን በከፍተኛ ስልጣን ላይ አስቀመጠው፣ እጅግ ብዙ ስጦታዎችንም ሰጠው። የመላው ባቢሎን አውራጃ ገዢ አደረገው። በባቢሎን ጠቢባን ሁሉ ላይም አለቃ አድርጎ ሾመው። ከዚህም በላይ በዳንኤል አሳሳብነት ንጉሡ ሲድራቅን፣ ሚሳቅንና አብደናጎን የባቢሎን አውራጃ አስተዳዳሪዎች አድርጎ ሾማቸው። ዳንኤል ግን በቤተ መንግስት ተቀመጠ። ከመሬት አንስቶ በከፍተኛ ስልጣን ደረጃ ላይ ምን አደረገው? አስቀመጠው። ትንቢተ ዳንኤል ምዕራፍ 2 ቁጥር 48 ላይ የተጻፈው የእግዚአብሔር ቃል አንድ ሰው ላይ ይደገማል። የሆነች ሴት ላይ ይደገማል። የሆነ ወዳጄ ላይ ይደገማል። አንድ ሰው ላይ ይሄ ታሪክ ይደገማል ነው ያልኩት። ንጉሡም ዳንኤልን በከፍተኛ ስልጣን ላይ አስቀመጠው። ምን አደረገው? አስቀመጠው። ሁለተኛውን ስሙ። እጅግም ብዙ ስጦታዎችንም ሰጠው። ሶስተኛውን ስሙ። የመላው ባቢሎን አውራጃ ገዢ አደረገው። የአውራጃዎች ሁሉ ገዢ አድርጎ አስቀመጠው። ይሄ ክፍል በጣም ይገርማል። አደረገው፣ ሰጠው፣ አስቀመጠው ይላል። እኔ ደግሞ ወሰድኩ፣ ወሰድኩ፣ ወሰድኩ ነው። Receive in the name of Jesus። በመላምት አይደለም የማውጀው። ይሄ ቃል አስታጥቆኛል። የሆነ ታምር ቤታችሁ ላይ ይሆናል። የሆነ ታምር መንገዳችሁ ላይ ይሆናል። የሆነ የሚያስደንቅ ነገር ይከናወናል። አራተኛው ደግሞ በጣም ይገርማል። በባቢሎን ጠቢባን ሁሉ ላይም አለቃ አድርጎ ሾመው። በባቢሎን ጠቢባን ሁሉ ላይ የተባሉት እነማን ናቸው? አስማተኞች፣ ጠንቋዮች፣ መተተኞች፣ ፕላኔቶችን እያዩ በመላምት በግምት የሰዎችን የወደፊትን ተስፋ እንዲህ ይሆናል እያሉ በሚናገሩ ሊቀ ሊቃውንቶች ላይ ወስዶ ዳንኤልን አስቀመጠ። Hey! አንድ ሰው ጮሆ አሜን ይበል። እዬ እዬ! የስብከት ርዕስ በተሾሙት ላይ ትሾማለህ ይላል። በጌታ ስሙኝ፣ በተሾሙት ላይ ትሾማለህ። አንቺ ሴት በተሾሙት ላይ ትሾሚያለሽ። ትሾማለህ የሚል ስብከት ባለፈው ሰምታችኋል። ዛሬ break news አለኝ። በጆሮ ያልተሰማ፣ በልብ ያልታሰበ፣ በአይን ያልታየ፣ እነሆ በተሾሙት ላይ ትሾማለህ። እነሆ በተሾሙት ላይ ትሾማለህ። የዳንኤል አምላክ ይህንን ያደርገዋል። መሾም ሌላ ነው። በተሾሙት ላይ መሾም ደግሞ ሌላ ጉዳይ ነው። ዳንኤል በአምስተኛው ደረጃ ላይ ከራሱ ወጥቶ ዙሪያ ላይ ያሉትን መባረክ ጀምሯል። ለጓደኞች መፍሰስ ጀምሯል። አንድ ሰው ዛሬ ደረጃ 5 ላይ ይወጣል። ደረጃ 5 ማለት ከራሱ አልፎ ሌላውን መባረክ፣ ከራሱ አልፎ ለሌላው መትረፍ፣ ከራሱ አልፎ ሌላውን ይዞ መሮጥ። ይህንን spirit በእናንተና በቤተሰቦቻችሁ ላይ አውጃለሁ። ምዕራፍ 2 ቁጥር 49። ከዚህም በላይ በዳንኤል አሳሳብነት ንጉሡ ሲድራቅን ሚሳቅና አብደናጎን የባቢሎን አውራጃ አስተዳዳሪዎች አድርጎ ሾማቸው። ያልታሰቡ ሰዎች በዳንኤል ምክንያት በየአውራጃው ተሾሙ። ከ1 እስከ 4 ያለው ዳንኤል ላይ ነው focus የሚያደርገው። አምስተኛ ላይ በዳንኤል አሳሳብነት ለሶስቱ ጓደኞች Blessing ኡ ሲፈስ፣ ዝም ብሎ ሲፈስ፣ አጠገብ ያለውን ሰው የኔ ጎረቤት መሆን ላንተ መልካም ነው በለው። ትንቢተ ዳንኤል ምዕራፍ 2 ቁጥር 48፣ ንጉሱም ዳንኤልን በከፍተኛ ስልጣን ላይ አስቀመጠው። አንድ፣ እጅግ ብዙ ስጦታዎችንም ሰጠው። ሁለት፣ የመላው ባብሎን አውራጃ ገዢ አደረገው። ሶስት፣ በባብሎን ጠቢባን ሁሉ ላይም አለቃ አድርጎ ሾመው። ስንት ነው? እስኪ እንደዚህ አድርጉና የኔ ነው በሉ። ዳንኤል ከለዳዊ አይደለም። ስልጣን የሚገባው አለቆች ላይ አለቃ መሆን የሚችል ሰው ከለዳዊ የሆነ ሰው ነው። አንዳንድ ሰዎች የሚያነሱት ጥያቄ አለ። ምድርን እኮ ሸፍነሃል ይሉኛል። ተጨንቄ ያረኩት ይመስላቸዋል። በፍጹም። ምድርን ለመሸፈን የሆነ የሆነ አካባቢ control ለማድረግ ያደረኩት ጥረትም የለም፣ የኔ የሆነ ውጤት የለም። በእናቴ ማፀን ሳለው አየኝ። ዝም ብሎ አይደለም ዳንኤል እዚህ ላይ መጥቶ የተጻፈው። እግዚአብሔር በሰበብ ነው ዳንኤልን ወደዚህ ያመጣው። ቀጥታ ወደ ሰበቡ በምንሄድበት ጊዜ ንጉሱ ናቡከደነጾር ይነሳል። ናቡከደነጾር የተባለ አንድ ንጉስ ህልም አየ ይላል። ህልሙን ያየው ናቡከደነጾር ጠዋት ስነቃ ያየው ህልም ከጭንቅላት ውስጥ ጠፍቷል። ነገሩ በነገራችን በጣም ከባድ ነው። ስታስቡት ነገሩ በጣም ከባድ ነው። ማየተን እርግጠኛ ነኝ፣ አሁን ግን ጭንቅላቴ ውስጥ የለም አለ። ለከለዳውያን ጠቢባን፣ ለአስማተኞች፣ ለመተተኞች፣ በሰማይ ላይ ያሉ ፕላኔቶችን እያዩ በግምት የሚናገሩ ደረጃ 4 ላይ ተቀመጡ። እነሱን ሁሉ አሰባስቦ የሚያወያዩና የሚመክሩ ሊቀ ሊቃውንት የተባሉትንም ጭምር ጠየቃቸው። እኔ ማታ ህልም አይቻለሁ። ያየሁትን ህልም ከጭንቅላቴ ላይ ስለጠፋ የመጀመሪያው የጠፋውን ህልሜን ምን እንዳየው እንድትነግሩኝ፣ ሁለተኛው ለህልሙ ፍቺ እንድታመጡልኝ እፈልጋለሁ ብሎ ጊዜ ገድቦ ሰጣቸው። እስካሁን በከለዳውያን መካከል ጠቢባን ነኝ እያላችሁ ስትፎክሩ ነበር። የተማረ ያልተማረ እየሄደ በእናንተ ስር ይንበረከካል። ስታሰግዱ ኖራችኋል። ትፈራላችሁ። የጠፋውን ህልሜን ማግኘት ለእናንተ simple ነው። አሁኑኑ ከጭንቅላቴ የጠፋውን ህልሜን ፈልጋችሁ አግኙ። ምን እንዳየው እንድትነግሩኝ እፈልጋለሁ። ሁለተኛው ህልሙ ስለምን እንደሚያወራ ትርጉሙንም ከእናንተ እፈልጋለሁ። ይሄንን ማታደርጉ ከሆነ፣ ከዚህ እስከዚህ ባለው ጊዜ ያልኩትን ነገር ማታሟሉ ከሆነ ትታረዳላችሁ። የእናንተ ቤት ጉድፍ መጣያ ይሆናል። ከዚህ በኋላ በእኔ ምድር ጠቢብ ተብላችሁ አትጠሩም፣ እመኑኝ አላቸው። አስማተኞች በነገራችን ይለያያሉ፣ ልክ እንደ ስማቸው። አስማተኛ ማለት ድሮ የሚያውቋቸውን የሞቱ ሰዎችን ወደ ራሱ ጠርቶ የሚያማክር ማለት ነው። ሙታን ሳቢ መንፈስ ነው መተተኛ ላይ የሚሰራው። ስለዚህ መተተኛ ብዙ ጊዜ የሚተነብየው በሙታን መንፈስ ነው። ከመቃብር ይጠራና ይጠይቃል። Communicate የሚያደርገው ከእግዚአብሔር ጋር ሳይሆን የሆነ ዘመን ላይ ከሞተ ሰው ጋር ነው። ከመቃብር ወደ ራሱ ያመጣና ያወራል። የአስማተኞች ቴክኒክ ይሄ ነው። ከዛ በኋላ ሰምቻለሁ ብሎ ይናገራል። ከሞተ ሰው ጋር የሚያወራ መተተኛ የሞተ ነው። እኛ የምናወራው ከሞተ ሰው ጋር ሳይሆን ሕያው ከሆነው ጌታ ጋር ነው። የአስማተኞች መገለጫ ደግሞ ሌላ ነው። ፕላኔቶችን ያያሉ አስማተኞች። የፀሐይን አቀማመጥ፣ የጨረቃን አቀማመጥ፣ የከዋክብቶችን አቀማመጥ እያዩ ይገምቱና እንዲህ ትሆኛለሽ ይላሉ። በግምት ይናገራሉ። ብዙ ጊዜ ጨረቃ አልወጣችም የሚሉ ሰዎች ከዛ ነው spirit ኡን የቀዱት። ፀሐይ መልእክት የላትም። ጨረቃ መልእክት የላትም። መልእክት ያለው የሚናገር አምላክ አለ። ዛሬ ፀሐይ እንደዚህ ናት። ነገራቸውን ወስዶ ከጨረቃ ጋር የሚያገናኙ፣ ነገራቸውን ወስዶ ከፀሐይ ጋር የሚያገናኙ፣ ነገራቸውን ወስዶ ከዋክብቶች አቀማመጥ ጋር የሚያገናኙ ሰዎች በሟርተኝነት መንፈስ የተጠቁ ናቸው። መንፈሱ ያገኛቸው ናቸው። እኛ ጨረቃ ወጣ አልወጣ፣ ጨረቃ መቼ ትወጣለች እያለን ምንሰራው ስራ የለም። ወጣች አልወጣች ጥላችን እያየን ምንሰራው ስራ የለም። የእኛ ነገር adjust የተደረገው በጨረቃ ሳይሆን በኢየሱስ ነው። የእኛ ነገር የተስተካከለው በፀሐይ ሳይሆን፣ በእኛ ጥላ ሳይሆን በክርስቶስ ቃል ነው። እስኪ አንድ ሰው አሜን ይበል። የባቢሎን ጠቢባን ይላል እንጂ ሟርተኞች አይልም። መጽሐፍ ቅዱስ ቀጥታ የባቢሎን ሟርተኞች አይልም። የባቢሎን ጠቢባን ብሎ ነው መጽሐፉ የሚጠራው። በእኛም ዘመን አዋቂ ነው የሚባለው፣ ጠንቋይ አይባልም። ያው ሰለጠኑ ሰዎች አዋቂ ቤት ሄጄ ይላል። መውለድ ስላልቻልኩ፣ ቢዝነሴ ስለተበላሸብኝ፣ ጎረቤቴ ስላስጨነቀኝ አዋቂ ቤት ሄድኩኝ እያሉ የሚያወሩ ሰዎች አሉ። መጽሐፍ ቅዱስ ደግሞ ባቢሎን ጠቢባን ይላል። ጠቢባን የሚለውን ሲተነትን አስማተኞች፣ መተተኞች፣ ጠንቋዮች ይልና እነዚያ ሁሉ አንድ ላይ የሚጠቃለሉበት ደግሞ በባቢሎናውያን ዘንድ ምን ይባላል? ሊቀ ሊቃውንት ተብሎ ይቀመጣል። ጥሩ ሊቃውንትም አለ፣ መተተኛ ሊቃውንትም አለ። ሁሉንም መተተኛ ብላችሁ አትውሰዱ። የተማሩ ሰዎች፣ በጣም top የሆኑ ሰዎች፣ በጣም የተመራመሩ ሰዎች፣ እስከ ላይ የሄዱ፣ እስከ ታች የወረዱ፣ በአስተሳሰብ የጠለቁ፣ ወደ ታች የገቡ፣ በአስተሳሰብ የወጡ፣ ጫፍ የነኩ ሰዎች ሊቀ ሊቃውንት ሊባሉ ይችላል። ልምዳቸው፣ document ኣቸው፣ experience ኣቸው እና ያካበቱት እውቀታቸው ታይቶ ሊቀ ሊቃውንት የሚል ስያሜ ወይም ማዕረግ ሊያገኙ ይችላል። የናቡከደነጾርን ህልምና ለህልሙ የሚሆን ፍቺ ማምጣት አልቻሉም። ንጉሱ አስጨነቃቸው፣ አርበደበዳቸው። ይህንን ውጤት ካመጣችሁ ደግሞ የተሻለ ውጤት ታገኛላችሁ፣ ስጦታም አላችሁ። No ካላችሁ ግን የእናንተ አድራሻ ከዛሬ ጀምሮ ይደመሰሳል፣ ሰፈራችሁ የጉድፍ መጣያ ይሆናል ብሎ ሲያስጨንቃቸው እንደዚህ አሉ። ሊቀ ሊቃውንቶቹም ከስር ያሉ ጥቃቅን አስማተኞቹም በአጠቃላይ meeting አደረጉ፣ አስቸኳይ ስብሰባ አደረጉና የመጀመሪያው ጉዳይ ከዚህ በፊት እንደዚህ አይነት ጥያቄ የተጠየቀ አስማተኛ የለም። እኛ የምንጠየቀው ለምንድን ነው? ሲጀመር ጥያቄው ልክ አይደለም። ፍቺውን ብትጠይቀን ልክ ነው። ህልሙንም ጭምር አምጣ ማለት ልክ አይደለም። አንተ ራሱ ትክክለኛ ጥያቄ አይደለም የጠየከን። ግራ ሲገባቸው ሲወጠሩ፣ ማንም ከዚህ በፊት ያልተጠየቀውን ጥያቄ ነው እየጠየክን ያለው። እንዴት ሰው ከጭንቅላት የጠፋውን ህልም፣ ገንዘብ አይደለም፣ ቁሳቁስ አይደለም፣ አይጨበጥ አይዳሰስ፣ አንተ አይተ እኔ ከየት ነው ማመጣው? ንጉሱን ማታ በተኛበት ይህንን ህልም አይቶ እንዲያድር ያደረገው የዳንኤል አምላክ ነው። ጠዋት ሰውየው ተነስቶ ጫማውን አጥልቆ፣ ጥርሱን ቦርሾ፣ ልብሱን ለብሶ፣ ቁርሱን በልቶ የማታውን ህልም ሲያስብ ጭንቅላቱ ባዶ ነው። ወይኔ እንዴት ያስጨንቃል! ናቡከደነጾር ንጉስ ነው። ጣቅ ጣቅ አድርጎ ይሄን አድርጉ። ወደ ቤተ መንግስቱ ተመለሰና አርዮክ ለተባለ አንድ ሰው ተናገረ። እነዚህ አስማተኞች የተናገርኩትን ነገር የማያደርጉ ከሆነ በእነሱ ላይ የታወጀውን የሞትን ፍርድ ተፈጻሚ የምታደርገው አንተ ነህ አለው። የቤተ መንግስት የክብር ዘብ አለቃ ነው አርዮክ የተባለ ሰው። በአስማተኞች ላይ የታወጀውን የሞት አዋጅ ተፈጻሚ እንዲሆን የሚያደርገው የክብር ዘብ አለቃ አርዮክ ነው። አርዮክ የተባለ ሰው ዳንኤልን ያገኘዋል። ዳንኤልን ያገኘው አርዮክ ለዳንኤል ይነግረዋል። ሰምተሃል ይሄን ነገር አለ። ምንድን ነው እንዴ? ትናንትና እኮ ታምር ተፈጥሯል። ምንድን ነው ታምሩ? ንጉሥ ናቡከደነጾር ህልም አየ። ያየው ህልም ጠፍቶበት አደረ። አስማተኞቹን በሙሉ ጠርቶ፣ ሊቀ ሊቃውንቶቹን ጠርቶ አነጋገራቸው። ህልሜን ፈልጋችሁ አምጡልኝ፣ ህልሜን ማምጣት ብቻ ሳይሆን ለህልሜ የሚሆን ፍቺ ስጡልኝ ብሎ ጠየቃቸው። አልቻሉም። ስለዚህ በእነሱ ላይ የሞት አዋጅ አውጆባቸዋል። ይህንን የማታደርጉ ከሆነ ትሞታላችሁ የሚል መልእክት ተላልፎባቸዋል። መልእክቱ ደግሞ ተፈጻሚ የሚሆነው በእኔ በኩል ነው ብሎ ለዳንኤል ሲናገር ዳንኤል እንደዚህ አለ፣ ነገሩን እኔ እፈታዋለሁ አለ። ነገሩን እኔ አገኘዋለሁ አለው። አርዮክ focus ኡን ሰጠ፣ ጆሮውን ሰጠ። ምንድነው ያልከኝ? እኔ አገኘዋለሁ፣ ነገሩን እኔ መፍታት እችላለሁ ብሎ ሲናገር እጅህን አምጣ አለውና እጁን ይዞ ወደ ንጉሱ ገባ። መጀመሪያ ዳንኤል ወደ ንጉሱ የገባው በዚህ case ነው። ኧረ አሜን አሜን። ዝም ብዬ እንደ ነብይ ልተንብይ፣ እንደ እግዚአብሔር መልእክተኛ፣ የከባድ ጉዳይ ቁልፍ እግዚአብሔር እጃችሁ ላይ ያስቀምጣል። አይሆንም የተባለ ጉዳይ ቁልፉ በእናንተ እጅ ውስጥ ይሆናል። ቁልፉ እጃችሁ ውስጥ ይሆናል። የማይጨበጠውን ነገር ለመጨበጥ፣ የጠለቀውንና የተሰወረውን ነገር ለመግለጥ፣ በጨለማ ውስጥ ያለውን ነገር ወደ ብርሃን ለማውጣት በእግዚአብሔር ታማኝነት ላይ መደገፍ ያስፈልጋል። በጣም ከባድ ጉዳይ እንደ ቀላል ነገር ማየት የምትችሉት በእግዚአብሔር ታማኝነት ላይ ስትደገፉ ብቻ። ከሞተ 4 ቀን ሆኖታል እየተባለ አልዓዛር ወደ ተቀበረበት መቃብር ኢየሱስ የተጓዘበት ዋናው ምክንያት በእግዚአብሔር ታማኝነት ላይ ስለተደገፈ ነው። ጴጥሮስ ተነስና ተመላለስ ብሎ የተናገረው የእግዚአብሔርን ታማኝነት ስለሚያምን፣ የጠፋውን ህልም ፈልጎ ለማግኘት risk መውሰድ፣ ሳይጠራ አቤት ማለት፣ ሳይጋበዝ መግባት፣ በእግዚአብሔር ላይ የነበረው መተማመን ምን ያህል ከፍ እንዳለ ከዳንኤል ህይወት ማየት ይቻላል። አርዮክ ዳንኤልን ይዞ ወደ ናቡከደነጾር ገባ። ዳንኤል ለናቡከደነጾር ነገረው። ጊዜ ይሰጠኝ አለው። የመጀመሪያው ዳንኤል የጠየቀው ጊዜ ይሰጠኝ፣ ነገሩን አደርገዋለሁ፣ ጠፍቶብኛል ያልከውን ህልምን አገኛለሁ። ሁለተኛው ህልሙን ማግኘት ብቻ ሳይሆን ለህልሙ የሚሆን ፍቺውንም እሰጣለሁ። የተወሰነ ቀን ይሰጠኝ። ቀኑን የጠየቀው ለጸሎት ነው። የጠየቀውን ጊዜ ከናቡከደነጾር ከተቀበለ በኋላ፣ ፈቃድ ካገኘ በኋላ ያደረገው የመጀመሪያው ነገር ሶስቱን ጓደኞቹን አሰባስቦ የጸሎት team ነው ያደራጀው። አስባችሁታል? ኑ እንጸልያለን። የኛ አምላክ የሚናገር ነው። የጠለቀውና የተሰወረውን ነገር ማግኘት የሚችል አምላክ ነው የምናመልከው። ኑ እንጸልይ አላቸው። ሲድራቅን፣ ሚሳቅንና አብደናጎን ሶስቱን ጓደኞቹን ሰብስቦ ተንበረከከ። ለጸሎት የሚደራጁ ሰዎች እንዴት እንዴት ደስ ይላሉ መሰለ። ለክፋት፣ ለተንኮል፣ ለሐመት፣ ለምቀኝነት የሆነን ሰው ለመጣል በሚደራጁ ሰዎች መካከል አትገኙ። ኑ እንጸልይ በሚሉ ሰዎች መካከል ተገኙ። እግዚአብሔር ቁልፍ ይሰጣቸዋል። ተንበርክኮ መጸለይ ጀመሩ። መጸለይ ሲጀምሩ ሰማይ ተከፈተ። ህልሙን ዳንኤል አገኘ። ህልሙን አግኝቶ ዞር ሲል ፍቺው መጣ። ህልሙንም ፍቺውንም አንድ ላይ ተቀበለ። ዘና ብሎ ወደ ንጉሱ መጣ። ሁለቱንም አግኝቻል። አይሹ ያየው ህልም ይሄ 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 ነው። የህልሙ ፍቺ ይሄ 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 ነው። መጽሐፍ እንደሚያነብ አንድ ጊዜ ከታች እስከ ላይ ተራራራራ ሲያደርግ ንጉሱ በመደነቅ ተዋጠ። በቃ አለ፣ ከዛሬ ጀምሮ በባቢሎን ከተማ አስማተኞች የያዙትን መድረክ አንተ ትይዛለህ። ሊያካፓሞሎ የስ ካታሞሻዲስ ሬሊዮኒያ ማንዤላ ቮሲያ ቭራስኮ ማላሼደይ 2017 የአስማተኞችን መድረክ የሚቀሙ ሰዎች አሉ። አስለቅቆ መድረካቸው ላይ የጌታን ኃያልነት የሚናገሩ ሰዎች አሉ። ባቢሎን ከተማ ውስጥ ደረጃ በደረጃ የተቆጣጠሩት የአስማተኞች መድረክ ለዘመናት ሳይደፈር የኖረ፣ ቡና የሚፈላለለት፣ ጥቁር በግ የሚታረድለት፣ ጋቢ የሚቀመጥለት የጠንቋዮች መድረክ አሁን በሚመጣው እውቀት፣ አሁን በሚመጣው anointing፣ አው በኢትዮጵያ ምድር ይወሰዳል። Wow! ሜካፓዚሎ ሩባና ማሸገበስ ሄላማንቶሮባያ ውራባ ሼኬፓያ ዜኔ ማሃሎቫኒያ ወሰለቬሻካቲያን። የሚቀኑ ሳይሆን የሚያስቀኑ ሰዎች እየመጡ ነው። የሚረበሹ ሳይሆን መተተኞችን የሚረብሹ ወንዶች እየመጡ ነው። እቃቸውን ይዞ ሰፈር የሚቀይሩ ሳይሆን ሰፈር የሚያስቀይሩ ሴቶች እየተቀቡ ነው። የማይጨበጠውን የሚጨብጡ እየመጡ ነው። የማይዳሰሰውን በመንፈስ ኃይል መዳሰስ የሚችሉ እየመጡ ነው። የጠለቀውንና የተሰወረውን መመርመር የሚችሉ የክርስቶስ መንፈስ ያገኛቸው እየመጡ ነው። እየመጡ ነው። እየመጡ ነው። ሼካንቶ መሐሴ አውሆሚ ኒኩዳሳ ቤቦዮ ኮኖሆልቴ ዛና ማሻኩዛ። ቅባት ሲመጣ አድራሻ ይቀየራል። ቅባት ሲመጣ ታሪክ ይገለበጣል። ቅባት ሲመጣ እረኛው ንጉሥ ይሆናል። በእግዚአብሔር ላይ የተደገፈው ዳንኤል የማይጨበጠውን ጨበጠ፣ የማይነካውን ነካ፣ የማይመጣውን አመጣ፣ የማይንቀሳቀሰውን አንቀሳቀሰ፣ የተሰወረውን ፈልጎ አወጣ፣ ጎትቶ አወጣ።
የጠፋውን ፈልጎ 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 በመንፈስ ፈልጎ የናቡከደነጾርን ህልም አገኘ። አይቻለው የሚለው ግለሰብ የጣለው ህልም በሌላ ሰው ተፈልጎ መገኘቱ ምን ያህል ያስደንቃል! ከዚህ በላይ የሚያስደንቅ ሌላ ነገር ምንድን ነው? ዳንኤል በናቡከደነጾር ጭንቅላት ውስጥ በመንፈስ ሄዶ ዝም ብሎ ይዞራል እየፈለገ፣ የሆነ ሰው ጭንቅላት ውስጥ ገብቶ መፈተሽ፣ ይዞ መውጣት። እዚህ ናችሁ ወይ? ተራ ordinary ሰው በንጉሱ ጭንቅላት ውስጥ ሄዶ ንጉሱ የጣለውን ህልም ከንጉሱ ጭንቅላት ውስጥ ፈልጎ ቦርቡሮ እንደ ክር ጎትቶ ጫፉን ይዞ ወደ ቤቱ መጣ። መጣ እኮ ነው ያለው። ኩርሙትሙትሙት ያለውን የማይነበበውን ፈታታና አነበበው። Now it is done። አጠናቀቀ። Wow ሳታስብል አትሞትም። ተነተነለት። ንጉሱን አስገረመው፣ አስደመመው። ንጉሱ ቁጭ ብድግ ቁጭ ብድግ ቁጭ ብድግ፣ እንደዚህ ነበር። አዎ ልክ ነህ፣ ልክ ነህ፣ እንዴት አየሁ ይለዋል። ማታ እንደዚህ አላየህም ስለው፣ አዎ አዎ ልክ ነህ፣ ልክ ነህ፣ እንዴት አየሁ፣ እንዴት አገኘከው? ምነው? አዎ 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 እዛ በጣም ልክ፣ አዎ። Wow ሳታስብል አትሞትም ነው ያልኩ። ሻናማስ አቬሎስ ክሮፓያ። ቅቤ እየበሉ፣ ሰንጋ እየታረደላቸው፣ ነጭ ጋቢ መርጦ እየወሰዱ፣ ቆንጆ ቆንጆ ሴቶቹን ቡና እያስፈሉ፣ በጣም ገራሚ ወንዶችና ሴቶችን ከእግራቸው ስር እያንበረከኩ፣ አንድ ጊዜ ጸጉርህን አስልጬና ሌላ ጊዜ እግርን አሳጥሬና እያሉ ስቃይ ያበሉ፣ ጠቢብ ነን ያሉ፣ ሊቀ ሊቃውንት ነን ያሉ በሙሉ ይሰብሰቡና ይከተፉ። ክትፎ ነው ያለኩ። በድንጋይ የሚሞት ጠንቋይ የታደለ ነው። ይከተፍ ነው እንዲህ። የከበረ መኖሪያ ቤታቸው የጉድፍ መጣያ ይሆናል አለ። አዎ አንተ ተቀብተህ ስትነሳ እንደዚህ ይሆናል። የሆነ ነፋስ እየመጣ ነው። ቅባት የያዘ ነፋስ እየመጣ ነው። ቅባት የያዘ ነፋስ እየመጣ ነው። ቅባት የያዘ ነፋስ እየነፈሰ ነው። በባቢሎን የሚኖሩ አስማተኞችና ጠንቋዮች በሙሉ ይታረዱ። የማምለኪያ መድረካቸውና አድራሻቸው ከዛሬ ጀምሮ የጠቢባን ማዕከል ሳይሆን የዳንኤል አምላክ ተብሎ ይሰየም። በባቢሎን ጠቢባን ሁሉ ላይ እግዚአብሔር ዳንኤልን ምን አደረገው? ሾመው። የበላይ አድርጎ ሾመው። የጸሎት ጓደኞቹ እነ ሲድራቅ እነ ምሳቅ የአውራጃ ገዢዎች ሆኑ ይልና ዳንኤል ግን በቤተ መንግስት ተቀመጠ ይላል። የአውራጃ ገዢዎች ማለት በቀላሉ የክልል ፕሬዝዳንቶች በሉት። እነሱ የክልል ፕሬዝዳንቶች ሆኑ። ዳንኤል ግን ቤተ መንግስት ላይ ተቀመጠ። የጠፋውን ህልም በመፈለግ ስራ ላይ አብሮ የተሰማሩ ሶስቱ ጓደኞቹ ስራ እንዲይዙ ቃል በቃል ንጉሱን ሲጠይቅ እንመለከታለን። ስራ ልምድ አልጠየቀም። የትምህርት ዝግጅት አልጠየቀም። ወሰደ። የዚህ ክልል መሪ አንተ ነህ። ወሰደ። የዚህ ክልል መሪ አንተ ነህ። ዳንኤልን ወስዶ አንተ አትሄድም፣ አንተ የሁሉ መሪ ነህ። በተሾሙት ላይ ትሾማለህ። በተሾሙት ላይ ትሾማለህ። በተሾሙት ላይ ትሾማለህ።